በባህር ዳር ዩኒቨርሲቲ በተካሄደው አምስተኛው የማህበራዊ ሳይንስ ጉባኤ 16 ጥናታዊ ጽሑፎች ቀርበውበታል። እነዚህ ጥናታዊ ጽሑፎች የማህበረሰቡን አኗኗር፣ ማህበራዊ መስተጋብርና ፋይዳም እንዲሁም ማህበራዊ ተጽዕኖዎችን በተለያዩ ዘርፎች የሚያሳዩ ናቸው። ለጉባኤው ጥናታዊ ጽሑፋቸውን ያቀረቡት በባህር ዳር ዩኒቨርሲቲ የስነ ልቦናና ማህበራዊ ዘርፍ መምህሩ ፕሮፌሰር አለማየሁ ቢሻው የማህበረሰብ እውቀትን በአግባቡ ልንጠቀምበት ይገባል ብሏል።
ሀገር በቀል እውቀት የምንለው እንዴት ነው የሚያመጡት? ብዙ ሰው ሲንቀው ትሰማለህ። ብዙ ሰው ለመተግበር ሲቸገር ታያለህ። ነገር ግን የእኛ ወላጆች እንዴት ነው የሚያመጡትን የሚል ተሞክሮ ነግሬያቸዋለሁ። ለምሳሌ መድኃኒት እንዴት ታገኛላችሁ ብዬ ስጠይቃቸው ከእንስሳት ነው፣ እንስሳት የሚጠቀሙባቸውን ተክሎች ነው፣ ሲያማቸው የሚጠቀሙባቸውን ተክሎች ተከታትለን በብዙ ጊዜ ነው የምናገኘው። ይሄ ሁለት ጠቀሜታ አለው። አንደኛው ያ ተክል እንደማይገል አረጋግጠዋል። በማን? በእንስሳዎቹ። እንደሚያድን አረጋግጠዋል። በማን? በእንስሳዎቹ። ልክ ዘመናዊ ሕክምና መጀመሪያ መድኃኒቱን ይፈጥራሉ፣ ከዛ በእንስሳት ይሞክራሉ፣ ከዛን ወደ ሰዎች የሚያመጡት ይሄ መንገድ አለና እንዴት ነው የሚለው መጀመሪያ ራሳችን ፈትሽ።
ይህ ጉባኤ ምሁራን በጋራ ተገናኝተው የሚያነሷቸውን ጉዳዮችና እውቀቶች በመቅሰም ተማሪዎችና ምሁራን ለተሻለ ስራ እንዲነሳሱ ያደርጋል ነው ያሉት ፕሮፌሰር አለማየሁም።
ከተለያዩ የዓለም አቀፍ ደረጃ የሚመጡ ተሞክሮችን እንጋራበታለን። የምርምር አጀንዳዎችን እንቀርጽበታለን። ለነገ ለነገ ወዲያ ምን አይነት ችግሮች አሉ፣ እነዛን ችግሮች በምን መልኩ እንፈታለን የሚለውን ተሞክሮ እንወስዳለን። ከዛም ለማህበረሰቡ እናበረክታለን። በመማር ማስተማር ሂደት ውስጥም እናካትተዋለን እና ተሞክሮ እንለዋወጣበታል። አዳዲስ ሀሳቦችንም እናመነጫለን። አዳዲስ የምርምር አጀንዳዎችንም ከዚህ ተሞክሮ እንወስድና በእኛው አቅም በእኛው ተሞክሮ ወስደን ፈትሸን ለማህበረሰቡ ልናበረክትበት የምንችልበት መንገድ እናመቻችበታለን እና ይሄ ጠቀሜታ ይጎላል።
የጉባኤው ዋነኛ ዓላማም በጉባኤው ከሚቀርቡ ጽሑፎች የሚገኙ ሀሳቦችን የባህር ዳር ዩኒቨርሲቲ ቀምሮ ምሁራን የምርምር መነሻ እንዲያገኙባቸውም ተማሪዎችም ሀሳብ እንዲቀስሙባቸው ለማድረግ ዓላማ ያለው ነው ያሉት ደግሞ የጉባኤው አስተባባሪና በባህር ዳር ዩኒቨርሲቲ የማህበረሰብ ክፍል የድህረ ምረቃ ምርምርና ማህበረሰብ አገልግሎት ምክትል ዲን ዶክተር ቃለ ወንጌል ምናለ ናቸው።
ለአምስተኛ ጊዜ ነው የሚካሄደው። So በየአመቱ ይህንን የማድረግ ልምድ አለ። So ይሄ ለአምስተኛ ጊዜ ይካሄዳል። Basically ዓላማው ማህበራዊ ሳይንቲስቶችን በማሰባሰብ፣ በባህር ዳር ዩኒቨርሲቲ በማሰባሰብ discourse እንዲኖር ማድረግ ነው እና በሀገራችን የማህበራዊ ሳይንስ ትምህርት እና ምርምር ማህበረሰብ አገልግሎት እንዲስፋፋ ለማድረግ የታሰበ ነው።